ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮች እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ይህ የዩቲዩብ ቻናል አርባይቱ ቲዩብ ይባላል። እኔ ደግሞ መላኩ እባላለሁ። Like፣ subscribe እያደረጋችሁ እንድታበረታቱኝ ጠይቃችኋለሁ። ወደ ዛሬ ቪዲዮዎቻችን እንለፍ።
ከኢትዮጵያ ውጭ ያለች ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ሌላ በግ አላት? መቅደሷ ላይ የምትሰዋው አንድ በግ አላት። ይህን አንዱን በግ በመሰዋት አንድነት ያለን ነን። አንድነት ያለን በአንድ በክርስቶስ ደም የተመሰረተች ቤተ ክርስቲያን ያለችን እርሷንም በማመን አንድ የሆን ነን። ይህ ተዋሕዶ ያለን በአካል ብዙ ህብር ያለን፣ በመልክ ብዙ ህብር ያለን፣ ብዙ ህብረ ትርጓሜ፣ ህብረ ምስጢር፣ ህብረ ሀተታ፣ ህብረ ዜማ፣ ህብረ ቅኔ ያለን ነን። እያዳመጣችሁ ነው። እግዚአብሔር ሁላችንም ይስማን። በእውነት እግዚአብሔር ቃል መጥቶ ስጋን ተዋሃደ። ምንን ተዋሃደ? ስጋን ተዋሃደ። ይሄ ተዋህዶ እንደምን ነው ከተባለ እየሰማችሁ ነው። እሳቸው ይጨርሱና ደግሞ እኔ እናንተ ነው የምሸልማችሁ። አዛኝ እየሰማችሁ ነው። እኔ ለመናገሬ እርስ እናንተ ደግሞ ለማዳመጣችሁ አሁን እየሰማችሁ ነው። እግዚአብሔር ሁላችንም ይስማል። ይኸው ከሶስቱ አካል አንዱ አካል መጥቶ ስጋን ተዋሃደ እንላለን። ምንን ተዋሃደ እንላለን? ለዚህም ምስክራችን ያ ስጋን የተዋሃደው ማን ነው ስንል እግዚአብሔር ቃል ነው እንላለን። እግዚአብሔር ቃል እንዴት ስጋን ተዋሃደ ስንል ምስጢራት ሁሉ የተመሰጠሩበት በቀዳሚው ቃል ያልተረታ መናፍቅ፣ ያልተራቀቀ ሊቅ፣ ያልተደነቀ ድንቅ የለምና በመጀመሪያ ቃል ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም በእግዚአብሔር ዘንድ ነበረ ትላለች ኦርቶዶክስ። እሺ ቃልም እግዚአብሔር ነበር፣ እግዚአብሔር ነበር ብላ ነበረና ቃልም ስጋ ሆነ ብላ ትናገራለች። ማን ስጋ ሆነ አለች? ማን ስጋ ሆነ? ቃልሳ ማን ነው ከላይ ተብሏል? እግዚአብሔር ነው ተብሏል አይደል? ቃል ስጋ ሆነ ማለቱ በከዊን ስሙ መናገሩ ነው እንጂ እግዚአብሔር ሰው ሆነ ማለቱ ነው። እየሰማችሁ ነው። ቃል ስጋ ሆነ የከዊን ስም ስለሆነ ነው። ስለዚህ ኢየሱስ ክርስቶስ አምላክም ሰውም ነው። ኢየሱስ ክርስቶስ አምላክም ተናገሩ እናንተ ሰውም ነው። እስቲ በሉኝ። ሰውም እናንተ አምላክም በሉኝ። ሰውም አምላክም ነው።
ለመምህራችን ቃለ ሕይወት ያሰማልን። ድንቅ የሆነ ትምህርት ነው ያስተማሩን። እንደነዚህ ያሉ መምህራንን እግዚአብሔር አምላክ ያብዛልን። ወደ ቀጣይ ቪዲዮአችን እንለፍ።
ሰርግ ላይ፣ የተለያዩ ድግሶች ላይ፣ የተለያዩ መርሃ ግብሮች ላይ፣ የተለያዩ ፕሮግራሞች ላይ ጭፈራ። አብዛኛው ወጣት አሁን የትከሻ እስክስታ፣ የአንገት እስክስታ ይችላል፣ ይደንሳል። በየሚዲያው የምናየው እንደ ትልቅ ጀግንነት፣ እንደ ትልቅ ብቃት፣ እንደ ትልቅ ችሎታ ይታያል፣ ይሸለማል። በጣም የሚያሳፍረው በዚህ ዘመን የእግዚአብሔርን ስም መጥራት ነው እንደ ፋራ የሚያስቆጥረው፣ እንደ ገጠሬ የሚያስቆጥረው፣ እንደ አለማወቅ የሚያስቆጥረው፣ እንደ አለመሰልጠን የሚያስቆጥረው ነጠላ ለብሶ ቤተክርስቲያን መምጣት ነው። መጨፈር ኋላ ቀር ያስፈልግ፣ ኳስ መቻል፣ ሌሎቹን ነገሮች፣ ሌሎቹን ጨዋታዎች፣ ሌሎቹን ቁማሮች እነዚህን መቻል እንደ መሰልጠን ያስቆጥራል። ቤተክርስቲያን መምጣት ደግሞ እንዳለመሰልጠን ያስቆጥራል። በጣም ብዙ እጃችን ላይ ያሉ ወርቃማ ነገሮችን አስጥሎ ባዷችንን ማስቀረት፣ ባዷችንን ማስኬድ፣ ባህሉን የሚጠብቅ ወጉን የሚጠብቅ እንዳልሰለጠነ ምንም እንዳልገባው እንደ ጅል ተቆጥሮ እንዲሰደብ እንዲሸማቀቅ በጓደኞቹ ፊት የሚጾም ወጣት፣ ቤተክርስቲያን የሚሄድ ወጣት፣ የሚያስቀድስ ወጣት፣ ስርዓት ያለው ወጣት፣ በተክሊል ማግባት የምትፈልግ ወጣት፣ ድንግልናዋን ራሷን መጠበቅ የምትፈልግ ወጣት እንዳልሰለጠነች እንድትቆጠርና እንዲሳቅባት በጓደኞቹ ማሆይ እንድትባል ይደረጋል። ቄሱ እንዲባል ይደረጋል። ስለዚህ ማሸማቀቅ፣ ሰዎችን ወደ እንስሳዊ ጠባይ መውሰድ እሱ ነው መታገዝ የሚፈልገው ያልኳቸው። መታገዝ ይፈልጋል። ይሄ እንስሳዊ ጠባይ እያየለ እየበረታ ሲሄድ ሰው ሁሉ እንስሳ ይሆናል። ይህንን ልበ አምላክ ዳዊት እንደተናገረው ሰብእሰ እንዘ ክቡር ውእቱ ኢያእመረ፣ ሰው ግን ክቡር ሆኖ ሳለ አላወቀም። ወኮነ ከመ እንስሳ ዘአልቦ ልብ ወተመሰሎሙ፣ ልብ እንደሌላቸው እንደ እንስሳ ሆነ መሰላቸውም ብሎ እንደተናገረ። ስለዚህ ሰው እንስሳዊ ጠባይ ያለው፣ መላካዊ ጠባይ ያለው። ይሄ እንስሳዊ ጠባዩ መታገዝ ይፈልጋል። ይሄንን ነው መላእክት እንዲያግዙን የምንፈልገው። ከዛ ከፍ ሲል ደግሞ መላካዊ
በቅድሚያ ቃለ ሕይወት ያሰማልን ለመምህራችን። ያው እንግዲህ አሁን በዚህን ሰዓት ፈተና እየሆነ ያለው መሰልጠን እንዴት ነው? መሰልጠናችንም አላወቅንም፣ ባህላችንም እየተበረዘብን መሆኑን እኛንም እንግዲህ አሁኑ እንድንረዳ ያክል ነው ትምህርቱ። ያው በዚህን ጊዜ እርግጥ ነው ኳሱ ምናምን መጫወቱ ችግር ላይኖረው ይችል ይሆናል። ነገር ግን ደግሞ ባህላችን በጠበቀ ሃይማኖታችንን በሚፈቅደው ሁሉ ነገር ደግሞ በሌሎች ባህሎች እንዲበረዙብን ባናደርግ መልካም ነው ለማለት ያክል ነው። ወደ ቀጣይ ቪዲዮአችን እንለፍ።
ሐዋርያዊነት ማለት አንደኛ የሐዋርያትን ትምህርት የያዘ፣ የሐዋርያትን ትምህርት የያዘ፣ ሁለተኛ የሐዋርያትን አረዳድ የያዘ፣ ሶስተኛ የሐዋርያትን ክህነት የያዘ፣ አራተኛ የሐዋርያትን ልጅነት የያዘ፣ አምስተኛ የሐዋርያትን አምልኮ የያዘ እንዲህና በመሳሰለው ሐዋርያዊ ይባላል። ትምህርታችን ከየት የተገኘ ነው? ከየት የተገኘ ነው? ከሐዋርያት። አረዳዳችን ከየት የተገኘ ነው? ከሐዋርያት። ክህነታችን ከየት የተገኘ ነው? ከሐዋርያት። ከሐዋርያት። ልጅነታችን ከየት የተገኘ ነው? ከሐዋርያት። አምልኳችን ከየት የተገኘ ነው? ከሐዋርያት። ሐዋርያት ከማን ተቀበሉት? ከባለቤቱ የተቀበሉትን የሰጡ። ስለዚህ ሐዋርያዊ ሕሊና ነው ያለን። ሐዋርያዊ ሕሊና፣ የትምህርት ሕሊና፣ ያረዳድ ሕሊና፣ የክህነት ተቀባይነት አማኝነት ሕሊና፣ የልጅነት ተወላዲነት በጸጋ ያንን ተቀብሎ የመኖር ሕሊና፣ በአምልኮ ስርዓታችን ውስጥ የምንኖርበት ኦርቶዶክሳዊ ስርዓት አምልኮ በዚያ ውስጥ የመኖር ሕሊና በመሳሰለው ሐዋርያዊ ነን ማለት ነው። እኛ የለንም ከሐዋርያት ጋር ግን አለን። ቅዱስ ሕርያቆስ እንደነገረን በላዕነ ወሰተይነ ምስሌሁ፣ ከእርሱ ጋር በላነ ከእርሱ ጋር ጠጣነ ይላል ሐዋርያ ቅዱስ ሕርያቆስ። መቼ ነበረ ሐዋርያትን ዓይናቸውን ዓይን አድርጎ አንደበታቸውን አንደበት አድርጎ መኖራቸውን መኖር አድርጎ ሐዋርያዊ ነውና ከሐዋርያት ጋር መኖሩን ነገረን። ስለዚህ እያንዳንዱ ሂደቶቻችን የሚቀዱ ከዋናው ነቅ ከተቀበሉ ከሐዋርያት በተመሰረተ በተገኘ ሕይወት ነው ማለት ነው። ሐዋርያውያን እንባላለን። ቅድስት ቤተ ክርስቲያንም አንዲት ኩላዊት ሐዋርያዊት ትባላለች። ሐዋርያዊት በቤተ ክርስቲያን ውስጥ ያለን እኛ ሐዋርያውያን እንባላለን። ምን እንባላለን? ሐዋርያውያን። ሐዋርያዊነታችንን በትክክል ለመረዳት ሶስተኛው ክፍል ነው። ሶስተኛው ክፍል ምንድን ነው? ምንድን ነው ያልኋችሁ? ቅዱስ ምን ትውፊት። ቅዱስ ምን አልኋችሁ? ትውፊታዊነት፣ ክሱታዊነት፣ ሐዋርያዊነትና ቀጥሎ ሶስተኛው ምንድን ነው? ትውፊታዊነት ማለት ነው። ትውፊት ማለትን ማለት ነው መቀበል፣ አወፈየ፣ ሰጠ፣ አስረከበ፣ ተቀበለ። በመቀባበል ላይ ያለ ትምህርት ቅብብሎሻዊ ማለት ነው። ምናዊ ነው ያልኋችሁ? ኦርቶዶክሳዊ ሕሊና ቅብብሎሻዊ ነው። ኦርቶዶክሳዊ የሐሳብ ሚዛን በመቀበል ውስጥ የተመሰረተ በዚያ ሰንሰለት ውስጥ ተዋጅቶ የሚሄድ ነው። የምን ቅብብሎሽ ግልጽ እንዲሆንልን ቅድም ያልኋችሁን ሐዋርያዊውን የመቀበል ሐዋርያዊውን መሰረቱን ጥንቱን ከነቁ የተቀበሉትን የመቀበል ማለት ነው። እንዴት? ለምሳሌ ቅድም ሐዋርያዊነት ማለት ትምህርታቸውን ትምህርት ያደረገ ማለት ነው። እንዴት ሆኖ ከሐዋርያት የመጣውን የትምህርት ሰንሰለት የተቀበለ? ለምሳሌ ግልጽ እንዲሆንልን አንድ ጥያቄ ጠይቄ እንዲረዳችሁ ላድርግ።
ለመምህራችን ቃለ ሕይወት ያሰማልን። ያው እንግዲህ አሁን ድንቅ ትምህርት ነው ያስተማሩን አባታችን። ያው ቅዱስ እግዚአብሔር በዚች ሐዋርያዊት ቅድስት ተዋሕዶ ሃይማኖት ስላጸናን እስከዚች ሰዓት ክብር ምስጋና ይግባው። ያው እንግዲህ ያው ሁላችንም የምናውቀው ነው። በዚህን ሰዓት ሁሉ እየተነሳ በሌላው እምነት ውስጥ ያሉ ወንድሞቻችን ተነስተው ዛሬ ሐዋርያ ነን የሚሉበት፣ ሁሉ ነገር መሆን ይቻላል የሚሉበት ማለት ነው። ሐዋርያዊነት ማለት ግን እንዲህ ነው። በዚህኛው ቅብብሎሽ የመጣ ነው ማለት ነው። ሐዋርያዊነት ማለት እቺ ሐዋርያዊት ቅድስት ቤተክርስቲያን ስለሰጠን ቅዱስ እግዚአብሔር ክብር ምስጋና ላሱ ይሁን። ወደ ቀጣይ ቪዲዮአችን እናልፋለን። በድጋሜ ቃለ ሕይወት ያሰማልን ለመምህራችን።
አብዝቶ የሚጠላው የእመቤታችን የቅድስት ድንግል ማርያምን ምስጋና ነው። ከስም አጠራርሽ የተነሳ መብረቅ በኃይል ሲጮህ እንደሚሰማ ሁሉ ይደነግጣል። አንቺ ከተወለድሽ ጀምሮ ፈጽሞ እረፍት አጣ ይላል አባ ጊዮርጊስ ዘጋስጫ። ያውቀዋል የተናገረው እንደሚፈጽም ክርስቶስ ከልጅ ልጅ ተወልጄ 5500 ዘመን ሲፈጸም አድንሃለሁ ያለው ቃል ኪዳን እንደሚፈጸም ያውቀዋል። ከተወለድሽ ጀምሮ እረፍት አጣ፣ በአንቺ ታመመ ይላል ሰይጣንን ማለት ነው። በአንቺ ታመመ፣ በልጅሽ ተጨነቀ፣ በአንድ ልጅሽ መስቀል ስቃይ ያገኘው፣ ከፍጡራን ወገኖች ሁሉ ይልቅ አንቺን ይጠላል እመቤታችን ቅድስት ድንግል ማርያም። ስለዚህ እኛም እሷን ለመውደድ እሱም እሷን ለመጥላት ምክንያት አለን ማለት ነው ሁለታችን። እናም እናንተ የቤተክርስቲያን ልጆች እንዳለው ደቅሲዮስ አክብሯት፣ ለእናንተ ለክርስቲያኖች ብሎ ለይቶ ማለት ነው መድኃኒታችሁ ናት፣ ሳትጠራጠሩ በፍጹም ልባችሁ እመኑባት ብሎ እንደተናገረው ለኛ ለክርስቲያኖች ተመርጣ የተሰጠችን እናታችን መድኃኒታችን ስለሆነች እናመሰግናታለን። በእነዚህ በሁለቱ ጉዳይ ላይ መጠንቀቅ አለብን። በነገራችን ላይ የነገረ ድህነት ቱንቢው ብዙ ሰው ሲክድ ሲጠራጠር፣ እንደውም ብዙ ጊዜ ኑፋቄ የሚጀምረው በእመቤታችን በቅድስት ድንግል ማርያም። እንደውም መናፍቃኑን ጠቅልለው ሊቃውንቱ ሲጠሯቸው የማርያም ጠላት ነው የሚሏቸው፣ ጠቅልለው ማለት ነው። አሁን በስም በስም የምናውቃቸውን የሃይማኖት ክፍልፍሎች እነሱ ጠቅልለው የማርያም ጠላት ብለው ነው የሚያስቀምጡት። አንድ ሰው እመቤታችን ላይ ያለው እምነት ያልተስተካከለ የተንሻፈፈ ከሆነ በክርስቶስም ላይ ያለው እንደዛ ነው። እመቤታችንን ካቀለላት ጌታችን መድኃኒታችን ኢየሱስ ክርስቶስን ማክበር አይችልም። የክርስቶስን ክብር ጥግ አድርገን ነው እመቤታችን የምናከብረው። የእሱን አምላክነት ስንቀበል የአምላክ እናት መሆኗን እንመሰክራለን። የእሱን መለኮትነት ስንቀበል እመ መለኮት እንላታለን። የእሱን እግዚአብሔርነት ስንቀበል ነው ልክ ባለቤቱን ካልናቁ አጥሩን አይነቀንቁ እንደሚባለው ማለት ነው። እነዚህ ሁለቱ ነገሮች ላይ ትኩረት ማድረግ ይጠበቅብናል። ጸሎት ማቋረጥ የለብንም። እመቤታችንንም ማመስገን ማቋረጥ የለብንም። አብዝቶ የሚወደው ጸሎት ማስታጎልን ነው። አብዝቶ የሚጠላው የእመቤታችን የቅድስት ድንግል ማርያምን ስም መጥራት ነው። ስለዚህ እኛ ደግሞ አብዝተን እነዚህን ነገሮች ማከናወን ይጠበቅብናል። ሰምቶ ከመጥፋት ያድነን። እግዚአብሔር ይስጥልን።
ቃለ ሕይወት ያሰማልን ለመምህራችን። ያው እንግዲህ አሁን በዚህ ጊዜ በዚህ ሰዓት እንደተባለው ነው። እንግዲህ አሁን የእመቤታችን ጠላቶች በዝተዋል። ያው እንደ ለተራ ሰው እንኳ የማይባል፣ የማይሰደብ፣ የማይገለጽበት መንገድ ሁሉ የሚገልጹበት ነው። እንግዲህ አሁን ከኦርቶዶክሳዊ ተዋሕዶ ሃይማኖት ውጭ ያሉ ሰዎች ማለት ነው። እኛ ደግሞ እናመሰግናታለን፣ የአምላክ እናት ነሽ እንላታለን፣ እናከብራታለን፣ ከፍከፍም እናደርጋታለን። ያው እንደተባለው ደግሞ ጸሎት አስፈላጊ አንዱ መሳሪያችን፣ ዲያብሎስንም ደግሞ የምንዋጋበት አንዱ መሳሪያችን እንደመሆኑ አንጻር እንድንጸልይ እንድንበረታ ቅዱስ እግዚአብሔር መልካም ፍቃዱ ይሁንልን፣ ብርታቱን ይስጠን። እመቤታችንም በአማላጅነቷ አትለየን። አሜን። ወደ ቀጣይ ቪዲዮአችን እናልፋለን።
እዚህም አንድ ሰው በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። ምክንያቱ ምን እንደሆነ ታውቃላችሁ? በቀን ሁለት ጊዜ የታዘዘበት ምስጢራዊ ምክንያት ደግሞ አለ። ጌታ ወደ ዓለም የሚመጣው ወይም የመጣው ሁለት ጊዜ ስለሆነ ነው። አንደኛው እኛን ለማዳን የመጣበት ነው፣ ተፈጽሟል። ሁለተኛው ደግሞ ዓለምን ለማሳለፍ የሚመጣበት ነው። እሱ ገና የምንጠብቀው ነው ማለት ነው።
እነዚያን ለማስታወስ ነው። በመጀመሪያው ምጽአትህ ንስሐ እንድገባ አደረግከኝ፣ ስጋህን ደምህን ሰጥተህ አዳንከኝ። በሁለተኛው አመጣጥህ ደግሞ የዘላለም ሕይወት ወይም ደግሞ መንግሥተ ሰማያትን ተስፋ የማደርጋትን ትሰጠኛለህ ለማለት ነው። ጌታ ሁለት ጊዜ እንደሚመጣ ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ወደ ቤተ እግዚአብሔር መምጣት አለበት ማለት ነው። ምክንያቱም ጌታ እነዚህ ሁለት ምጽአቶቹ ሁሉ ለእኛ ጥቅም ስለሆኑ ሁለት ጊዜ ሁሉ እኛን ፍለጋ ነው የሚመጣው። ጌታ ወደ ዓለም ሲመጣ መጀመሪያ ንስሐ ግቡ ለማለት፣ ሁለተኛ ደግሞ ኑ እናንተ የአባቴ ብሩካን ወደ እኔ ኑ ለማለት ጌታ ወደ እኛ ይመጣል። እነዚህን ለማስታወስ አንድ ክርስቲያን በቀን ሁለት ጊዜ ቤተ እግዚአብሔር መሄድ አለበት። አልፎ አልፎ አይደለም፣ በየቀኑ ነው። በየቀኑ ብቻም አይደለም፣ በቀን ሁለት ጊዜ ግዴታ ነው። በእነዚህ ሰዓት መሄድ አለበት። ሌሎችን አምስት ጊዜያት ግን በስራ ቦታው ሆኖ ጸሎት ሊያደርግ ይችላል። አንድ ክርስቲያን ተፈቅዶለታል ማለት ነው። ይህን ማድረግ ሲገባው አንድ ክርስቲያን እንዴት አልፎ አልፎ እሄዳለሁ ብሎ ሊያስብ ይችላል? እንዴትስ እንደዚህ ብሎ ሊናገር ይችላል? አግባብነት የለውም። ያ ለፈተና አሳልፎ ከሚሰጡ ነገሮች መካከል፣ ልምዶች መካከል አንዱ ስለሆነ ይህን ማራቅ ማስወገድ ይገባል። ሲጀመርም እንዲህ አይነት ልምድ የሚመጣብን ለምን እንደሆነ ታውቃላችሁ? አልፎ አልፎ ብቻ ቤተ እግዚአብሔር መሄድ የሚመጣብን ለምን እንደሆነ ልንገራችሁ። አንደኛው ፍቅር ስለሌለንና በልምድ የምንሄድ ሲሆን ነው እንደዚያ የምንሆነው። በልምድ ወይም ደግሞ ሰው አስገድዶ የሚወስደን ሲሆን ለእግዚአብሔር ያለን ፍቅር መሳሳት እየቀዘቀዘ ወይም ደግሞ ዝቅ ያለ ሲሆን ዘወትር ወደ ቤተ እግዚአብሔር መሄድን አናዘወትርም ማለት ነው። ይሄ በልማድ ከሚሄዱ ሰዎች የምናየው ሕይወት ስለሆነ ከልማድ ሕይወት ልንወጣ ይገባል። ክርስቲያናዊ ሕይወት ምንጊዜ በጣም መጠንቀቅ ያለባችሁ ልማዳዊ እንዳይሆን ነው። ድርጊቶቻችሁ በሙሉ ቤተ እግዚአብሔርም ስትሄዱ ሌላም ጊዜ ስትሄዱ በስርዓተ አምልኮ ለመሳተፍ ከእግዚአብሔር ጋር ቀጥተኛ ግንኙነት ለማድረግ እግዚአብሔርን ለማግኘት እንደምትሄዱ አምናችሁ መምጣት አለባችሁ እንጂ ምንጊዜም በልማድ የምትመላለሱ መሆን የለባችሁም። እንዲህ አይነት ልማድ ሰውን ከክርስቲያናዊ ሕይወት የሚለዩ ስለሆኑ ሞቅታ እንዳይኖረው ያደርጉታል ማለት ነው። እስኪ ልጠይቃችሁ፣ መቼም ቢሆን ከእሳቱ ራቅ ካደረጋችሁት አንድ ነገር ሙቀት ይለየዋል አይደል? ምንጊዜም ከእሳቱ አጠገብ ሲሆን ሙቀት የማይለየው ማለት ነው። አንድ ጊዜ አይደለም ሙቀት እንዳይለየው የምትፈልጉትን ነገር ሁልጊዜም ከእሳቱ አጠገብ ማኖር ሙቀት እንዲኖረው ስለሚያደርግ ወደ እሳቱ ማቅረብ መልካም ነው። አለበለዚያ ከሰል ይሆናል ወይም ደግሞ አመድ ይሆናል። ከእሳቱ እንዳይለይ ማድረግ ግድ ይኖርብናል እና የልማድ ወይም ናፍቆት የሌለው እግዚአብሔርን ከእግዚአብሔር ፍቅር የራቀች ነፍስ ስትኖረን አልፎ አልፎ ብቻ እንዲሁ ወይም በክብረ በዓል የምንመጣ ልንሆን እንችላለን ማለት ነው። ይሄ አንዱ መወገድ ያለበት ጉዳይ ነው። እንዲህ አይነት ሰዎች አልፎ አልፎ የሚመጡ ሰዎች ፍቅሩ የሌላቸው ሰዎች ናቸው ለማለት ነው። ሁለተኛ ትምህርት የማይወዱ ሰዎች ናቸው። ይሄ ትምህርት የማይወድ ሰው ቤተ እግዚአብሔርም የሚመጣ አልፎ አልፎ ነው። ቢመጣም ያቁነጠንጠዋል። ብዙ ከቆየ እንዲያው ሂድ ሂድ ነው የሚለው። ለምን ትምህርቱን አይገባውምም አይወደውም። ከወሬ አሳንሶ ነው የሚሰማው ማለት ነው። አንዳንድ የጦርነት ወሬም ሊሆን ይችላል፣ ወይም ሌላ ወሬ እኮ በዚህ በመገናኛው በዚህ በዘመናዊው መሳሪያ ሲከፍት 30 ደቂቃም 20 ደቂቃም ቁጭ ብሎ ሊመለከት ሊሰማ ይችላል፣ በትኩረት ማለት ነው። ይህንን ግን ከዚህ አሳንሶ ስለሚመለከተው ለቃለ እግዚአብሔር ያለን ፍቅር በራሱ እዚህ እንዳንቆይ መተንም እኮ ደርሰን ዝም ብለን ቶሎ ውልቅ የምንልበት ጊዜ አለ። ምን አይነት ስርዓት አምልኮ እየተካሄደ እንደሆነ እንኳን ሳናውቅ ማለት ነው። ቅዳሴ ላይ ሊሆኑ ይችላሉ ካህናቱ፣ ስብከት ላይ ሊሆኑ ይችላሉ መምህራኑ፣ ወይም ሌላ ነገር ሊሆን ይችላል። እሱን እንኳን ምን ላይ ነው ያሉት ብለን ትኩረት አንሰጥም። እንመጣለን፣ የራሳችንን የለመድናትን ነገር አድርገን ተመልሰን እንሄዳለን ማለት ነው። እንደዚህ አይነት ልማድ ሊቀርብን ይገባል። ሰርግ ቤት ብትሄዱ በእውነት ሙሽራው ሳይገባ ማን ምግብ ይሰጣቸዋል? ማንስ ሙሽራውን ሳይገባ ምግብ በልቼ ልሂድ ብሎ የሚያስብ ማንም የለም እኮ። ለምድራዊው ሰርግ ቤት ይህን ያህል ከተጠነቀቅን ለሰማያዊው ይህን ያክል መጠንቀቅ አለብን እኮ። ምዕመናን ስጋውን ደሙን ሳይቀበሉ እንዴ በእውነት ክርስቶስ በስጋነት በደምነት የሚሰጥበት ጊዜ ሳይደርስ ለመሄድ ምንድን ነው የሚያጣድፈን የሚያስቸኩለን ነገር ምንድን ነው? ምንም ነገር የለም እኮ። ሂደን እዛ ወሬ ነው የምንጎረጉረው ወይም ደግሞ የምናየው ነገር ያለው ማለት ነው። ስለዚህ ምንጊዜም ከእንዲህ አይነት ልማድ መውጣት መቻል አለብን። የመጀመሪያው ክርስቲያናዊ ሕይወታችንን አደጋ ውስጥ ከሚከቱ ነገሮች አንዱ ወደ ቤተ እግዚአብሔር አለመምጣት፣ ቃለ እግዚአብሔር አለመውደድ ወይም በጉባኤ አለመሳተፍ ስለሆነ ይህን በደንብ ልንጠነቀቅና ሕይወታችንን ልናስተካክል ይገባናል ማለት ነው። ይኸውላችሁ በዮሐንስ ወንጌል ምዕራፍ 1 ላይ ስትመለከቱ ሁለት ደቀ መዛሙርት ከክርስቶስ ኋላ ኋላ ይከተሉ ነበር። ምንም አላላቸውም፣ ምንም አልሰሙም። ሲሄድ ግን አብረውት ይከተሉት ነበረ። ዞር አለና ምን ትፈልጋላችሁ ሲላቸው ሊቅ አይቴ ተሃድር ነው ያሉት። የምታድርበት ቦታ ወዴት ነው ብለው ጠየቁት ነው የሚለው። ተመልከቱ፣ የጌታን ማደሪያውን ለማየት ብቻ ሲከተሉት ዋሉ። እሱም እንዲከተሉት ፈቀደላቸው። ወወአሉ ሀቤሁ ይእተ ዕለተ እስከ 10 ሰዓት፣ 10 ሰዓት ድረስ አብረውት ነበሩ ይላል። ማደሪያውን ለማየት ነው። ምን እንዳላቸው እዚያ ላይ የተጻፈ ነገር የለም። እነሱም ያዩትን የሰሙትን ይዘው ነው የተመለሱት። ከዛ ውጭ ሌላ ነገር የለም። ማደሪያውን ለማየት መምጣት አንድ ክርስቲያን ግዴታው ነው። ሊቅ አይቴ ተሃድር፣ ማደሪያው ማለት አድሮባቸው የሚኖሩ ምዕመናን።
ቃለ ሕይወት ያሰማልን ለመምህራችን። እንግዲህ አሁን ቤተ ክርስቲያን መሄድ ማለት ይሄ ነው ማለት ነው። ያው የሁላችንም ችግር ነው ቤተ ክርስቲያን ያለ መሄድ፣ ያው የሁሉም ሰው ነው፣ የሁሉ ሰው ቤተ ክርስቲያን አለመሄድ። ግን ሚስጥሩ ቤተ ክርስቲያን መሄድ ማለት ምን ማለት ነው የሚለው ደግሞ እንዲሁ ነው፣ እንደሰማችሁት ነው። አንደኛው ከክርስቶስ ጋር መገናኘት ነው። እንደገና ደግሞ ክርስቶሳዊነትን መመስከር ነው ማለት ነው። እና ለመምህራችን በድጋሚ ቃለ ሕይወት ያሰማልን። እኛም ደግሞ ወደ ቤተ ክርስቲያን ጠዋትና ማታ በደጁ እንድንገኝ ደግሞ ቅዱስ እግዚአብሔር ፍቃዱ ይሁንልን። በቅዱሳን በረከት ረድኤታቸውም አይለየን። እኛ ቤተ ክርስቲያን እንድንሄድም እንግዲህ አሁን መትጋት እንዳለብን፣ ቤተ ክርስቲያን መሄድ ማለት ደግሞ ምን ማለት እንደሆነ ትርጉሙም ይህ ነው። እንግዲህ አሁን የዚች ቅድስት ቤተ ክርስቲያን አባል ስላደረግን ቅዱስ እግዚአብሔር ክብር ምስጋና ይድረሰው።
እኔና እናንተ አንድ የማልነው መሐላ ላስታውሳችሁ። ሰይጣን ሆይ እክድሃለሁ በሉ፣ ሁላችሁ በሉ። ታምኑታላችሁ እንዴ? በሉ ሁላችሁም አሁን ሰይጣን ሆይ እክድሃለሁ በሉ። ሰይጣን ሆይ፣ በጣም ጥሩ። ትክዱታላችሁ አትክዱትም? እስኪ ከካዳችሁ ቀኝ እጃችሁን አውጡ። ሰይጣንን የሚክድ ማለት ሰይጣንን የሚክድ እግዚአብሔር ያክብርልኝ። ትክዱታላችሁ? በጣም ጥሩ። ሰይጣንን ትክዱታላችሁ። ይሄን መቼ ነው ይሄን ቃል ኪዳን የገባ ነው? መቼ ነው? ወንዶች በ40 ቀን፣ ሴቶች በስንት ቀን? በ80 ቀን። ምን ብለናል? በሉ እንጂ ሰይጣንን እክድሃለሁ ብለዋል። በጣም ጥሩ። አሁን መስረቅ የማን ነው? እሺ ክደነዋል አልካድ ነው? ይኸው እዚህ ላይ ነው ማለት ነው። ቃል ኪዳን መብላት የሚባለው ይሄ ነው። ምሎ የማይከዳ የሚባለው ይሄ ነው። ሰይጣንን እክድሃለሁ ብሎ እና እንዲህ አይነት ሰው የሰይጣን መሳቂያ ነው ይላሉ አባቶቻችን። አይ እንደው እኛ እኮ ዕዳችን ነው ማምላክ። ምክንያቱም ኧረ ሰውዬ በአፉ ይክደኛል በተግባር ይወደኛል ይላል። ማን? ሰይጣን ማለት ነው። ሰይጣን እክድሃለሁ መደብደብ ሰው ሰይጣን ደም አፍሳሽ ነው። ሰይጣን እክድሃለሁ መዋሸት፣ ሰይጣን ውሸታም ነው። ሰይጣን በተግባር በደንብ አድርገን የምንወደው ማለት ነው። በደንብ አድርገን አልካድ ነው ማለት ነው። እክድሃለሁ ብለን እያመንነው ነው። እግዚአብሔርን ግን አምንሃለሁ ብለን እየካድነው ነው። ስለዚህ ምን አለው ተመልከቱ። ክርስቲያን ሲጠመቅ ክርስትና ሲነሳ የክርስትና አባት ያስፈለገበት ምክንያት ሕፃኑ ቃል ኪዳን ለመግባት አንደበቱ ስላልፈታ ወክሎ ቃል እየገባለት ነው። ምንድን ነው? እክህደከ ሰይጣን፣ ሰይጣን ሆይ እክድሃለሁ፣ አምን ብከ ክርስቶስ አምላኬ፣ አቤቱ ፈጣሪ ክርስቶስ ሆይ አመልክሃለሁ፣ ወኩሎ ሕገከ ሕግህን ሁሉ አከብራለሁ ብለን ነው ቃል የምንገባ። ክርስትና አባት ወይም ክርስትና እናት ያንን ቃል ኪዳን ብናፈርስ ተጠያቂ ይሆናል። ለዚያ ነው ሊያስተምር ነው። ምን የሆነበት ምክንያት ክርስትና አባት ክርስትና እናቱ ነው ያነሳን ማለት ነው። ስለዚህ ሰይጣንን በተግባር እያመን ነው እግዚአብሔርን በግብር እየካድ ነው ብለው ይናገራሉ።
ቃለ ሕይወት ያሰማልን ለመምህራችን አባታችን ለአባ ገብረ ኪዳን ማለት ነው። ያው ድንቅ አባት ናቸው። የምንወዳቸው የምናከብራቸው አባታችን ናቸው። መካሪያችንም ገሳጻችን ናቸው። እኒህ መምህር አባታችን ማለት ነው። ቃለ ሕይወት ያሰማልን። ያው ሁሌ የሚያስተምሩን የሚመክሩን ትምህርት ድንቅ ነው ሁሌና ቅዱስ እግዚአብሔር እድሜና ጤና ቤተ ክርስቲያንን ደግሞ ከዚህ በላይ አብዝተው እንዲያገለግሉን ደግሞ እድሜና ጤና ረጅም እድሜ ይስጥልን።
አሜን። ወደ ቀጣይ ቪዲዮአችን እንለፍ።
ማህበራዊ ሚዲያው ሲከፈት ሰባኪው ብዙ ነው፣ እልፍ ነው፣ የሚያብራራው ብዙ ነው። ትልልቅ መምህራን አንዳንዴ አፋቸው እስከሚያዝ ድረስ ጥሩ ንግግሮች ከአንዳንዶች ይሰማል፣ የሚኖረው ግን ጠፋ። የመጨረሻው ዘመን ምልክት ነው። በቤተ ክርስቲያናችን የምጽአት ምልክት የእግዚአብሔር ወንጌል በዓለም ሁሉ ይሰበካል፣ ለፍርድ የማይናገረው የለም። አሁን መምህራን በሰበኩልን አይደለም ጌታ ሲመጣ የምንጠየቀው፣ እኛ ራሳችን በለፈለፍነው እንጠየቃለን። በለፈለፉ በምን ይጠፉ ይባላል። አዎ፣ አታመንዝርን የማይሰብከው የለም፣ የማያመነዝር የለም። አትስረቅን የማይሰብከው የለም፣ የማይሰርቅ የለም። ዘረኝነትን የማይቃወም የለም፣ ዘረኛ ያልሆነ የለም። በለፈለፉ በአፍ ይጠፉ። በዚህ ሁሉ እንጠየቃለን። ያዋረድከውን የናቅከውን ሕይወት እየኖርከው ነውና ይፈረድብሃል ነው። በዚህ ምክንያት እንጠየቃለን። ስራው የራሳችን ነው። ለምን ፊታችን ይጠቁራል? የምንኖረው ኑሮ የስራችን ውጤት ነው። ለምን ይከፋናል? ስለዚህ ቃየን በጣም ሲከፋው ለምን አዘንክ? ለምን ፊትህ ወደቀ አለው እግዚአብሔር። ወለምንት ወድቀ ገጽከ፣ ገጽህ ለምን ወደቀ? ፊትህ ለምን አዘነ? ቃየል አዘነ ይላል። ወአኅዘኖ ለቃየል ጥቀ ወወድቀ ገጹ፣ ፊቱም ወደቀ ጠቆረ። እግዚአብሔርም ለምን አዘንክ? ለምን ፊትህ ጠቆረ? መልካም ብታደርግ ፊትህ የሚበራ አይደለምን? አለው። ዓለም የደረሰባት የፊት መጨፍገግ የስራዋ ውጤት ነው።
ቃለ ሕይወት ያሰማልን ለመምህር ጳውሎስ። ያው እንግዲህ አሁን እኛም ተናጋሪዎች ብቻ ሳይሆን ነዋሪዎች፣ የምንናገረውን ደግሞ የምንኖር እንድንሆን ቅዱስ እግዚአብሔር መልካም ፍቃዱ ይሁንልን፣ ያድርግልን፣ ኃይሉን ብርታቱን ያብዛልን። ተናጋሪዎች ብቻ ሳንሆን የምንናገረውን ሕይወትም ደግሞ የምንኖር ያድርገን። አሜን። ወደ ቀጣይ ቪዲዮአችንን እንለፍ። ወደ ቀጣይ ቪዲዮአችን እንለፍ። ያው አሁን ደግሞ የምንሄደው ወደ ቀጣይ ቪዲዮአችን ወደ መጨረሻ ነው። ከዚህ ከቅዱሳን ጋር የተያያዘ ትምህርት ነው ማለት ነው። ረዘም ያለ ቪዲዮ ነው፣ ግን ስለ ስዕላት ነው። እንግዲህ አሁን ስዕላት ለምን ስለ ስዕላት ትሰግዳላችሁ? ለምንድን ነው የምትሰግዱት ኦርቶዶክሳውያን የሚል ብዙ ጥያቄ ያስነሳልና ለዛ መልስ የሚሆን እስቲ ዶክተር ዲያቆን ቴዎድሮስ እስቲ ለዚህ መልስ አላቸውና እስቲ ረዘም ያለ ቪዲዮ ቢሆንም ከይቅርታ ጋር አብረን እስቲ እንከታተለው።
የቅዱስ ዮሐንስ ወንጌል ነው በጥያቄ ላይ የተቀመጠው ምዕራፍ 4 ቁጥር 24 ላይ እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ያስፈልጋቸዋል የሚል ቃል ተቀምጧል። ስለዚህ እግዚአብሔር መንፈስ ነው እንጂ እንዲህ የሚታይ አካል አይደለም። ስለዚህ መንፈሳዊውን ነገር በቁስ አካል እንዴት መመሰል ይቻላል የሚል ነው። ስለዚህ በመጽሐፍ ቅዱስ ደግሞ ተደጋግሞ እንደዚህ አትቅረጽ፣ ይሄን አትስራ፣ ይሄን አታድርግ ተብሎ ተከልክሏል። ስለዚህ ስዕላትም ከዚህ አንጻር ወደ ጣዖት የሚመሩ ስለሆነ በቤተ ክርስቲያን እንደው መንፈሳዊ አእምሮ ብቻ ይዞ ረቂቁን እግዚአብሔርን ማሰብ ነው እንጂ የሚገባው የሚሳል ስዕል እያዩ እግዚአብሔርን በዛ መመሰል ወይም በቁስ መወሰን አይቻልም የሚል አይነት ሀሳብ ነው የተቀመጠው። ትንሽ አሁን ክቡር አባታችን መጨረሻ ላይ ያሉት አለ። ቀሲስ ቅድም ካሉት ሀሳብ በጣም ማንጠሪያ የሚሆን እንዲገባን የምፈልገው ነገር ስዕላት በመጽሐፍ ቅዱስ አልተከለከሉም። ነገር ግን ስዕላት በመጽሐፍ ቅዱስ ደግሞ አልተፈቀዱም። ሰምታችኋል? ሰምታችኋል? አልተከለከሉም ግን አልተፈቀዱም ማለት ማለት ነው። አልተፈቀዱም ማለት ታዘዋል እንጂ አልተፈቀዱም። ሰምታችኋል? ታዟል እንጂ አልተፈቀደም። ታዟል እንጂ አልተፈቀደም ማለት ለምሳሌ አንድ ሰው በራሱ ጊዜ ወስዶ ይሄንን ነገር ላድርገው እግዚአብሔር ይቀበለኝ ብሎ ቢሰጥ እግዚአብሔር አስቀድሞ ያላዘዘው ነገር እንኳ ቢሆን ይሄ ጉዳት እንደማያመጣ ከስርዓት አምልኮ እንደማያወጣ ታምኖበት የሚፈቀዱ ነገሮች አሉ። ለምሳሌ ቅዱስ ጳውሎስ ይሄንን ግን እኔ እላለሁ ያለ፣ ለምሳሌ እሱ የፈቀደው እሱ የሰጠው እግዚአብሔር ግን አይደለም የሚላቸው መልእክቶች አሉ። እነዚህ ማለት ፈቃድ ይሁንታ ያላቸው ነው የሚባሉት። ስዕላት ግን እንኳን ከመፈቀድ እንኳን ከመከልከል አንስቶ መፈቀድም እንኳ ሳይሆን ትእዛዝ ጭምር ነው ያላቸው። በጣም አባታችን ሲናገሩ ከሰማችሁ እግዚአብሔር አምላክ አዞናል። ምን ብሎናል አልኳችሁ? ሁለተኛ የስዕላት አገልግሎት አሁን እንደሰማችሁት ረቂቁን ነገር ወደፊት አምጥቶ ለማስተማር ነው የሚጠቅመው። ያው መነሻችን የሚሆነው መጽሐፍ ቅዱስ ነው አይደል? ለምሳሌ የተጠየቀው ጥያቄ ቅዱሳን ስዕላትን መሳም፣ መሳለም፣ በእነሱ ፊት መስገድ ተብሏል አይደል? ይህን መጽሐፍ ቅዱስ ትስሙታላችሁ? አስሙትም? እንኳን እናንተ ሌሎቹም መጽሐፍ ቅዱስ ብለውታል። የሆነ ቦታ እኮ ነው የታተመው። የሆነ print ሊያደርግ የሚችል ተቋም ጋር ነው የታተመው። ውስጡም ስትመለከቱ ደግሞ ፊደላቱ ራሱ ስዕል ናቸው። በጣም የሚለያቸው ማንን ነው የሚወክሉት? ለምሳሌ አ መጽሐፍ ቅዱስ መ የሚለው ቃል መ ይወክላል። የኔን ድምፅ የሆኑ ሰዎች በሆነ ጊዜ ተነስተው ረቂቅ ነው እንግዲህ ተመልከቱ፣ በምን እንወክለው ብለው መ ይሄን ነው የሚመስለው፣ በቃ በዚህ እንስማማ። አሁን ውጭ ያለን ሰው መን ብታሳዩት ላያውቀው ይችላል። መ ለእኔ ME ነው እንጂ እንደዚህ ጥልፍልፍ ነገር አይደለም ሊላችሁ ይችላል። ይሄን ውክልና ያገኘውን የተጻፈውን አይታችሁ ካነበባችሁ በኋላ የሚታየው ስዕልና ንባብ ማለት የፊደላቱን ቀለም መቼም ሰው ስሎት ነው አይደል? ስሎት ነው። ስለዚህ ይሄን መጽሐፍ ቅዱስ ቅዱስ ያደረገው የተጻፈው ቃል ቅዱሱ ስለሆነ ይሄ ንግግሩ ረቂቁ አካል በዚህ አይነት መልኩ ስለተቀመጠ ነው። የሚታየው የምንስመው የምንሳለመው እዚህ ላይ ያሉትን ፊደላት ነው ብሎ ማሰብ በጣም መውረድ ነው። ፊደላቱን አይደለም የምንስመው፣ ፊደላቱን ወይ ጥሩ ማተሚያ ቤቱን አይደለም የምንሳለመው፣ ወይ ደግሞ ይሄ እኮ ጣዖት ነው ካሰብነው እንጨት ነው አይደል? ወረቀት ከእንጨት ነው የሚገኘው አይደል? አይደል? ወረቀት ከእንጨት ነው የሚገኘው። እንጨቱን ምሳሌ አድርጎ እንጨቱን መሳም እንጨቱን መሳለም አይደለም። እንጨቱ ላይ የተቀመጠው ቃል እንጨቱን ቅዱስ አድርጎታል፣ ወረቀቱን ቅዱስ አድርጎታል። ስለዚህ መጽሐፉ ቅዱስ የተባለው ስለተቀበለው ቅዱስ ቃል እንጂ በራሱ የመጽሐፉ መገኛ ግብዓትና ጥሬ ነገሩ ቅዱስ ስለሆነ አይደለም። አንድ ማጠቃለያ ላይ የማመጣው ሀሳብ አለ ይህን የበለጠ የሚያስረዳ። በአገባቡ ግን የዮሐንስ ወንጌል ምዕራፍ 4 ቁጥር 4 ላይ ያለው እግዚአብሔር መንፈስ ነው የሚለው ሀሳብ እውነት ነው። እግዚአብሔር መንፈስ ነው። ከባህሪያት እግዚአብሔር መካከል አንዱ ረቂቅ እንደሆነ፣ ዘላለማዊ እንደሆነ፣ በሁሉ ቦታ ሙሉ እንደሆነ፣ ሁሉን ቻይ እንደሆነ ስንናገር እግዚአብሔር መንፈስ ነው የሚል ቃል እንናገራለን። እግዚአብሔር መንፈስ ነው የሚለው የእግዚአብሔርን ባህሪ የሚገልጥ ነው። የሚሰግዱለት ሁሉ በመንፈስና በእውነት ሊሆን ይገባል የሚለው ግን መንፈሳዊ ስግደት ማለት ምን ማለት ነው? ስጋዊ ስግደት እንዳንሰግድለት ነው። ይሄ ማለት በአብራከ ነፍስ እንሰግድለታለን፣ በነፍሳችን ጉልበት እንጂ በስጋ ጉልበት አንሰግድለትም። በመንፈስ መስገድ ማለት መንፈሳዊ ሆኖ ለእግዚአብሔር መስገድ እንጂ እንደ ስጋ ጠባይ እግራችን መሬት ነክቶ ግንባራችን ወደ ምድር ተደፍቶ ከተነሳን በኋላ ትዕቢት በልባችን ሞልቶ እግዚአብሔርን ብንክደው ምን ይጠቅመዋል? ስለዚህ እግዚአብሔር መንፈስ ነው። ለምሳሌ ምድራዊ ገዢ ካያችሁ በፊቱ ተነጥፎ፣ አሁን እንኳን ቀርቷል መሰል፣ ሰው ይሰግድለታል። የሚሰግድለት ይደረጋል። አልፎ አልፎም ታያላችሁ። በዚህ ዘመን ሰው ሲሰግድለት ስትመለከቱት ለምንድን ነው? በመንፈስ አይደለም የሚሰግድለት፣ ቁሳዊ ሰው ነው። ቁሳዊ ክብር እየሰጠው ነው ለዚህ ሰው። እግዚአብሔር ግን እንዲህ አይደለም። ለምድራውያን ነገስታት በሹመት በሽልማት ያገኘው ነገር አይደለም። ስለዚህ እግዚአብሔር መንፈስ ነው። የምንሰግድለትም ደግሞ ቁሳዊ ስግደት መሆን የለበትም። የሚሰግድለት ሁሉ አለ፣ ስለ ስግደቱ ነው የሚናገረው። በመንፈስ ማለት በአብራከ ነፍስ፣ እንደገና ደግሞ በእውነት የሚለው በንጽሐ ጠባይ በጽድቅ አሚን ይላሉ አበው። በንጽሐ ጠባይ ማለት ባላደፈ ጠባያችን ንጹሕ በሆነ፣ አሁን እግዚአብሔር ቅዱስ ነው። ቅዱሱ ፊት ለመቅረብ ቅድስና ያስፈልጋል። ስለዚህ እኮ ነው እኛ የማንገባ ስንሆን አይደል ሌሎቹ ፊት ቆመን እንዲያማልዱን የምንጠይቀው፣ ሁሌ የማንገባ ስለሆነ። ዳዊት በበደለ ጊዜ መዝሙር 137 ላይ ምን አለ? አቤቱ የአፌን ነገር ሰምተኛል፣ በፍጹም ልቤ አመሰግናለሁ፣ በመላእክቱ ፊት እሰግድልሃለሁ አለ። እግዚአብሔር የሚሰገድለት በራሱ ፊት ነው። መላእክት ፊት ምን ያደርጋል? በመላእክቱ ፊት እሰግድልሃለሁ ማለት እነሱ ስለ እኔ አንተ ፊት ስለሚቆሙ እኔ እንደሱ ፊት ቆሜ ለአንተ እሰግዳለሁ። ስለዚህ መላእክት ፊት ቆመን ለእግዚአብሔር እንደምንሰግደው ቅዱሳን ስዕላት ፊት ቆሞ መስገድ የሚገባ ነው። በእውነት የሚለው በንጽሐ ጠባይና በጽድቅ አሚን ማለት ነው። ቅድም ክቡር ቀሲስ ሲጠቅሱ የነበረው አንድ ሊቅ አለ። እንዲያውም ስዕላት ፊት ይጸልይ የነበረ፣ ደጋግሞ ስለ ስዕላት ጠባይ የተናገረ፣ ቅዱስ ባስልዮስ በነበረበት ዘመን የነበረ ራሱ ቅዱስ ባስልዮስ፣ ይቅርታ፣ ቅዱስ ባስልዮስ ዘቂሳርያ ነው። ቅዱስ ባስልዮስ ዘቂሳርያ ስዕለ መርቆሬዎስ ፊት ሲጸልይ እንደነበረ የቤተክርስቲያን ታሪክ ይነግረናል። እና ሲናገር ምን ይላል? ለስዕላት የሚሰጠው ክብር ይላል። ለስዕላት የሚሰጠው ክብር ለስዕላቱ ሳይሆን the honor paid to the image passes to the prototype ወይም ወደ ስዕሉ ባለቤት የሚሻገር ክብር ነው ያለን። ይሄን ለመናገር እኛ ስዕላትን አይደለም የምንለምነው፣ ስዕላቱ ናቸው ስለኛ የሚለምኑት። በስዕሉ አንጻር የስዕሉን ባለቤት ነው የምንለምነው። ቅድም እንዳልነው መጽሐፉ ላይ ለተጻፈው ቀለምና ለተሳለው ፊደል አይደለም፣ የስዕሉ ፊደል ባለቤት ለሆነው ቅዱሱ ቃል ወደ ሰማይ ለሚያሻግረን መልእክት ነው።
Windows of Eternity ይባላል። የዘላለማዊ ሕይወት መስኮቶች ናቸው። ነባቢያን መጻሕፍት ናቸው። በእነዚህ ስዕላት በኩል የማይታየውን ነገር ወደ ማየት ይታደጋል። ተፈቅዷል፣ ተከልክሏል የሚል ሳይሆን ከመፈቀድም በላይ ስዕላትን መጠቀም ታዟል። ኦሪት ዘጸአት ቅድም ከተነገረው ከዜና መዋዕል ጋር አብራችሁ እንድታያይዙት ነው። ምዕራፍ 25 ቁጥር 40 ላይ ለእግዚአብሔር የሚሆን የአምልኮና ምልክት መጠቀም የተፈቀደ ብቻ ሳይሆን የታዘዘ መሆኑን ለማሳየት በተራራው ላይ እንዳሳየው ምሳሌ አድርገህ እንድትሰራ ተጠንቀቅ ብሎታል። ግብራ ለደብተራ የሚባለው ይሄ ነው። በመቅደሱ ውስጥ የሚሰራው ስርዓት በሙሉ እንደ ሙሴ ሁሉም ሰዎች ሰማይ ተከፍቶ በሰማይ ያለውን ስርዓት ማየት አይችሉም። በቅድስና በቅተው እንደ ነቢያቱ ያለፈ ያለ ሊመጣ ያለውን ማየት አይችሉም። ስለዚህ ያለውን ረቂቁን ነገር የተረዱ ሰዎች ባስቀመጡት መጠን እየተሳለ ይታያል። ስለዚህ ቀርከመ ቀዳሚ እንዳሳየው አድርገ ስራ። ስለዚህ ቤተ ክርስቲያን አርአያ ዘበሰማያት የሰማይ ምሳሌ ስለሆነች ሰማይ ላይ እንዴት ስርዓት እንዳለ የሚያሳየውን ነገር በሙሉ በዚህ አይነ ልቦናችን ተከፍቶ ተገልጦ እንድናይ ሳይሆን በዚህ አንጻር ነው ብለን አምነን እንድናደርገው ይቀረጻል። ስለዚህ የሰማይ ስርዓት ነው በምድር መካከል የሚሰራው። ስርዓተ ሰማይ ተሰራ በዲበ ምድር ይላል መጽሐፋችን። ሌላው ቅድም እንደተነገረን የኪሩብ ምስል ወይም ስዕል ነው። በአገባቡ ቅርጽ የሚለው ከምን ሀሳብ እንደመጣ ቅድም ካልዕ ኒቅያ ከሚለው ሀሳብ የተነሳ ወደ መመለክ የሚሄዱ ወይም አምላክን ወደ ማለት የተጠጉ ሰዎች ስለነበሩ 3D የሆኑ ቅርጻ ቅርጾች በሙሉ ቤተክርስቲያን ላይ አይፈቀዱም። የሚቻለው ስዕል ብቻ ነው። ለምሳሌ እዚህ ወይ ከዛ አለፍ ብሎ ሌላ ቤተክርስቲያን ልታዩ ትችላላችሁ። የቅድስት ሥላሴ አሁን እየታደሰ ነው፣ አይታችኋል። መጎብኘት እድሉ ካላችሁ ስላሴ ቤተክርስቲያን የተሰራው በሶስት phase ነው። የመጀመሪያው phase የመጀመሪያው በዳር ወይም ወደ ቤተልሔም የተጠጋው ክፍል ነው። በዚያ ክፍል ምንም አይነት የመልአክ የምናምን ቅርጽ አትመለከቱ። ጃንሆይ እንደጀመሩት ያው ጣሊያኖቹ ገብተዋል። እሳቸው ድምጻቸውን ለማሰማት ሄደዋል። ድል ተነስቶ ሲመጣ ያንን አሰርተዋል። ሲያሰሩ ያው እንግሊዝ በቆይታቸው የተመለከቷቸውን አንዳንድ በጎ የመሰላቸውን ነገሮች ጨማምሮ ደግሞ ሐውልታቸውን ጭምር አምጥተዋል። ለሶስተኛ ደረጃ ሲሰሩ የበለጠ ደግሞ ከመላእክቱ ቅረጽ ከተባለው ሀሳብ ወጥተው የአንግሊካኑ ተጽዕኖ ስለነበረበት ነው። ሌሎች ሐዋርያት ደቀ መዛሙርትን ጭምር በሌላው ቦታ ከዚያ በኋላ የመጡ ናቸው። እነዚህ ቤተክርስቲያን በራሷ ስርዓት እንዲህ ያሉትን ነገሮች አትቀበልም። ሰሞኑንም አይታቸዋል። አንዳንድ ቦታዎች ላይ የያሬድ ሐውልት ተቀረጸ ምናምን ተብሎም ሲነገር ማለት ነው። ይሄን ዓለሙ ሊያደርገው ይችላል። ዓለሙ መታሰቢያ በተለያየ መልኩ ሐውልት ምናምን ሊያቆም፣ ቤተክርስቲያን ውስጥ ግን መለመድ ከቶ የሌለ።
ቃለ ሕይወት ያሰማልን ለዲያቆን ዶክተር ቴዎድሮስ። ያው እንግዲህ አሁን እንደተመለከታችሁት ነው። እንደዚህ ነው የምንረዳው ማለት ነው። እንደዚህ ገብቶ እንደዚህ ተረድተነው ነው እንግዲህ አሁን ለቅዱሳት ስዕላትም የምንሰግደው ማለት ነው። ያው በስዕላቱ ፊት ስንሰግድ ግን ለእነሱ ጸጋው ነው፣ ለእግዚአብሔር ደግሞ የአምልኮት ስግደት መስገዳችን ነው ማለት ነው። የተከበራችሁና የተወደዳችሁ የአርባዕቱ ቲቪ ተመልካቾቼ እንግዲህ አሁኑ የዛሬ ቪዲዮቻችንን ይህን ይመስሉ ነበረ። እስከ መጨረሻው ቪዲዮችን ስለምትከታተሉ፣ ስለምታበረታቱኝ፣ like ም subscribe ም ስለምታደርጉልኝ በጣም በጣም አድርጌ አመሰግናችኋለሁ። አሁንም like፣ subscribe፣ share ማድረጋችሁ አይረሳ። እስከዚህ እስከ ቪዲዮ መጨረሻ ስለተከታተላችሁኝም በጣም አመሰግናለሁ። የዛሬ ቪዲዮቻችን እኒህ ይመስሉ ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። አመሰግናለሁ።